በ7 ዓመት በዩቱብ ጉዞ ውስጥ ከ150 ሚሊዮን ብር በላይ ሰርቷል። ብዙዎች በማህበራዊ ሚዲያ ገንዘብ እየሰሩ ለሀገራቸው ልጆች እውነተኛውን ገንዘብ የሚሰሩበትን መንገድ አይነግሩም። ነገር ግን ይህ ወጣት እኔ ህይወቴን በዩቱብ ቀይሬያለሁ፣ እናንተም ህይወታችሁን መቀየር ትችላላችሁ፣ እኔ አግዛችኋለሁ፣ ከጎናችሁ ነኝ በማለት የኢትዮጵያን ወጣት ህይወት ለመቀየር በነፃ በየሀገሩ እየሄደ ወጣቶችን ያሰለጥናል። ቤተሰቦች፣ ዛሬ ስለዚህ ወጣት ባለሀብት ሚሊዮነር በቤት ስሙ ኑቲ በሙሉ ስሙ ዶክተር ጢሞቴዎስ ዘካርያስ አብረን የምናይ ይሆናል። ውድ የሀገሬ ልጆች፣ ይህ ቻናል አዲስ ስለሆነ የእናንተ የወንድምና እህቶች ትብብር በጣም ስለሚያስፈልግ subscribe፣ like፣ share በማድረግ እንድትተባበሩን ስል በአክብሮት እጠይቃለሁ። አዝናኝና አስተማሪ የሆኑ ቪዲዮዎች በየሳምንቱ ይደርሱታል።
በቃ እሱ እንዳለው ነው። Plus ኳን፣ like ኳን፣ copy link ኳን አድርጉልኝ።
ይህ ሳሚክ ቲዩብ ነው።
ከላይ ያለውን ቪዲዮ አይተነው እንመለስ።
ዶክተር ጢሞቴዎስ ዘካርያስ ወይም ኑቲ ተወልዶ ያደገው በወላይታ ሶዶ ዞን ሲሆን ቤተሰቦቹ መካከለኛ የኑሮ ደረጃ ያላቸው ሲሆን አባቱ በ300 ብር ደሞዝ የቤት ክራይና የቤት አስቤዛ እየከፈለ ልጄ ከኔ የተሻለ መሆን አለበት በማለት ኑቲን የግል ትምህርት ቤት በወር 100 ብር እየከፈለ ያስተምር ጀመር። የአባቱን ደሞዝ በቂ ስላልነበር ኑቲ በግል ትምህርት ቤት ውስጥ መቸገር ጀመረ። የትምህርት ቤት ክፍያ በደረሰ ቁጥር የትምህርት ቤቱ ፋይናንስ በተማሪ ፊት ጠርቶ ያወጣኝ ነበር ይላል ኑቲ። በዛን ሰዓት ልጅም ስለነበር ስራ እየሰራ ቤተሰቡን ማገዝ አይችልም ነበር። ነገር ግን ጊዜ ጤዛ ነው እንደሚባለው እሱም አድጎ ስምንተኛ ክፍል ደረሰ። በችግር ያደገው ዶክተር የቤተሰቡን ችግር ለመቀየር የቀን ስራ ጀመረ። ሆኖም በቀን ስራው አሰሪዎቹ ደሞዝ ስለማይከፍሉ ስራውን ትቶ በሰፈራቸው በሚገኘው ኮፒ ቤት የተማሪዎችን research assignment በመጻፍ ብር ማግኘት ጀመረ። በዚህም የተነሳ የቤተሰቦቹን ጫና ትንሽም ቢሆን አቀለለው። ኑቲም የዩኒቨርሲቲ መግቢያ ፈተና ተፈትኖ አሪፍ ውጤት አመጣ። በዚህም የተነሳ ኑቲ ከልጅነቱ ጀምሮ ዶክተር የመሆን ህልሙን ለማሳካት በቅዱስ ጳውሎስ ስፔሻላይዝ ሆስፒታል የ medicine ትምህርት ለመማር ተወዳድሮ አለፈ። ዶክተር ጢሞቴዎስ ወይም ኑቲ እንዲህ ይላል። የህይወቴን ሁለተኛ ፈተና የጀመረው ያኔ ነበር ይላል። ቤተሰቦቹ የእሱን ፍላጎት አሟልቶ ለማስተማር አቅማቸው እንደማይችል ያውቃል። ግን እንደ ቀድሞ እየሰራ ገንዘብ እንዳያገኝ የማያውቀው ሀገር አዲስ አበባ ነው ያለው። በችግር ውስጥ ሆኖ ለችግሩ መፍትሄ የሚያበጀው ይህ ጀግና ወጣት የገንዘብ ችግሩን ለመቅረፍ በሚያስብበት ሰዓት የ dorm ጓደኛው የሰፈራቸው ልጅ በዩቱብ እንደተከፈለ ሲነግረው የዩቱብ ቻናል በመክፈት የዩቱብ ቪዲዮዎችን መስራት ጀመረ። ነገር ግን የ medicine ትምህርትና ዩቱብ ቻናል በአንድ ላይ ማስኬድ በጣም ከባድ ነበረ። እሱም የአይበገሬ ማንነት ስለነበረው ዩቱብ እና የ medicine ትምህርቱን አንድ ላይ ለማስኬድ ጊዜውን በአግባቡ መጠቀም ጀመረ። ለዩቱብ ጥቂት ጊዜውን በመስጠት ለ medicine ትምህርቱ ሰፊውን ጊዜ በመስጠት የዩቱብ ቪዲዮዎቹንና ትምህርቱን በአንድ ላይ ማስኬድ ጀመረ። እንዲህም ያለ ዩቱብን ቀስ በቀስ ማሳደግ ጀመረ። የገንዘብ እጦቱን ለመቅረፍ የከፈተው ዩቱብ ቻናል monetize ሆነለት። ይህም በጣም አስደሰተው፣ ተስፋውን አለመለመው። ነገር ግን ከዕለታት በአንድ ቀን ተስፋውን የሚያመነምን ነገር ተከሰተ። ዩቱብ ቻናሉን check ለማድረግ ሲገባ ዩቱብ አላስገባ አለው። ምክንያቱ ምንድነው ብሎ check ሲያደርግ account በሌላ ኬንያዊ ሰው hack እንደተደረገበት አረጋገጠ። ይህም ነገር በጣም ኑቲን ልቡን ሰበረው። ነገር ግን ዩቱብ እንደሚከፍል ስላረጋገጠ ምንም ቢሆን ተስፋ ቆርጦ እጁን አጣጥፎ መቀመጥ አልፈለገም ነበር። ኑቲ በመጀመሪያ አካውንቱ 1000 ዶላር የሰራውን ገንዘብ ሳያወጣ hack መደረጉ ልቡን ቢሰብረውም ነገር ግን ዩቱብ እንደሚከፍል ስላረጋገጠ ሁለተኛ አካውንቱን ከፈተ። ይህንን ማሳደግ ሲጀምር ከዕለታት በአንድ ቀን ዩቱብ community guide ብሎ ban አረገበት። እንደገና ይህም ነገር ተስፋ ሳያስቆርጠው ይህ ነገር ስህተቴ ነው፣ ከስህተቴ ልማር ብሎ ዳግመኛ አልሳሳትም በማለት ሶስተኛ አካውንት ከፈተ። ይህም ሶስተኛ አካውንቱ አሁን ከ150 ሚሊዮን ብር በላይ በ7 ዓመት ውስጥ የሰራበት ዳሎል ኢንተርቴንመንት የሚል ቻናል ነበር። አሁን ላይ ከ450 ሺህ በላይ ተከታይ ያለው ቻናሉ ነው። በዚያ ውስጥም የ medicine ትምህርቱን አላቋረጠም ነበር። በ grade ኡም ዝቅተኛ ውጤት አያመጣም ነበር። ምክንያቱም ኑቲ ለዩቱብ ጥቂቱን ደቂቃ በመስጠት አብዛኛውን ጊዜውን ለትምህርቱ በማዘንበል የዩቱብ ቻናሉና ትምህርቱን አንድ ላይ ማስኬድ ጀመረ። በዛ መሃል ውስጥ በዓለማችን ላይ ጥቁር ጠባሳ ያሳረፈው ኮሮና መጣ። የኮሮና በሽታ ሲመጣ ሁሉም የግቢ ተማሪዎች ወደ ቤታቸው ሲባል ኑቲም ወደ ሀገር ወደ ወላይታ ሶዶ ሄደ። በዛም ሆኖ እቤት ውስጥ የዩቱብ ቻናሎችን መስራት ጀመረ። ይህ ነገር በጣም ለኑቲ ጠቃሚ ሆነለት። ምክንያቱም አሁን እንደፈለገው በነፃነት ቪዲዮዎችን መስራት ይችላል።
የ medicine ትምህርቱን አሁን ላይ እሱም YouTube ከመስራት አያቆመውም። ምክንያቱም የኮሮና በሽታ ማንንም ከቤት ስለማያስወጣ YouTube ቤት ቁጭ ብሎ መስራቱን ቀጠለ። YouTube ረብጣ ገንዘቦች መክፈል ሲጀምርለት ቤተሰብን ከማስጨነቅ ብሎ በነፃነት የ YouTube ቪዲዮን ለመስራት በቤት ተከራየ። በዛ መሃል ውስጥም የኮሮና በሽታ ትንሽ ፋታ ሲሰጥ ግቢዎች መጥረት ጀመሩ። እሱም ወደ ቅዱስ ጳውሎስ Specialized ሆስፒታል ትምህርቱን ለመቀጠል ተመልሶ ወደ ግቢ ገባ። በዛ ውስጥም የቀድሞ ልማዱን ማካሄድ ጀመረ። የ YouTube channel subscribe ኦቹን ከዕለት ወደ ዕለት ማደግ ጀመሩ። በ YouTube የሚሰራው ገንዘቦችም ቀን በቀን መጨመር ጀመሩ። ይህም የ dorm ጓደኞች ላለመረበሽ ስለፈለገ YouTube ቻናሉንም ትምህርቱን በነፃነት ከውጭ ሆኖ ማስኬድ እንዳለበት ስለገባው ኑቲ ከግቢ ወጥቶ ቤት መከራየትን መረጠ። በዛ መሃል ውስጥም YouTuber ኦችን ተዋወቀ። ከእነሱ ጋርም collab በማድረግ ዛሃ Family የሚል የ YouTube channel ከፍቶ አንድ ላይ አፓርታማ በመከራየት ዛሃ Family ን ማስቀጠል ጀመሩ። የዛሃ Family አባላቶችም YouTuber ስለነበሩ ዛሃ Family ን በአንድነት ለማስቀጠል ተቸገሩ። ምክንያቱም በ consistency አንድ ላይ ለመስራት የራሳቸውን YouTube channel አቋርጦ በ group ለመስራት አልቻሉም ነበር። ዛሃ Family ን ማስቀጠል ከብዷቸው ተለያዩ። ምክንያቱም አንድ ላይ consistency ሆኖ ቪዲዮ ለመስራት ስላልቻሉ ነበር። በመሃል ውስጥ የ business idea ዎች መጣለትና ዳሎል ገበያ የሚል website ከፈተ። ያኔ ነበር በህይወቱ ትልቁ ጥቁር ጠባሳ የመጣበት። ወንድሙ በሞት እንደተለየው ጓደኞቹ መጥቶ መርዶን ነገሩለት። ታናሽ ወንድሙን ከነፍሱ አስበልጦ የሚወደው ኑቲ ዳሎል ገበያን ለወንድሙ በማሰብ ከፍቶለት ነበር። ነገር ግን የፈጣሪ ፍቃድ ስላልሆነ ወንድሙ በሞት አጣው። የወንድሙ ማስታወሻ እንዲሆንለት በማሰብ ዳሎል ገበያን ከማቋረጥ ይልቅ ወንድሜን አስታውስበታለሁ፣ ወንድሜን ትልቅ ቦታ ስደርስ እዘክርበታለሁ በማለት ዳሎል ገበያን ወጥሮ ቀጠለበት። አሁን ዳሎል ገበያ ከ100 በላይ ሰልጣኞችን በማሰልጠን digital marketing፣ website developing፣ የተለያዩ የ digital marketing ስራዎችን ማስተማር ላይ ይገኛሉ። በዚህም ውስጥ ረብጣ ገንዘቦችን በዳሎል ገበያ ማግኘት ጀመረ። ከዕለታት በአንዷ ቀን በኢንስታግራም አሁን የህይወቱ አጋር የሆነች ተዋወቃት። እሷ entrance exam በመውደቅ ስራ በመፈለግ ውስጥ ሆና ኑቲን ማውራት ጀመረች። እንደ ቀልድ ያወሩትም ነገር በአካል ተገናኝቶ የአሰሪና ሰራተኛ ጓደኝነት መስርተው የልጅቷ ውበትና ጸባይ ልቡን የማረከው ዶክተር በልጅቷ ሻፈተ። እርሱም ያበጠ ይፈንዳ ብሎ እንደሚወዳት ነገረ። እርሷም ቀድማ በፍቅሩ
ቀች ጥያቄውን ተቀብላ
አሰሪና ሰራተኛ ባህሪያቸው ወደ ፍቅረኛማቾች ተቀየረ። የአሰሪና ሰራተኛ ባህሪያቸው በስራ ላይ፣ ውጭ ላይ ደግሞ ፍቅረኛማቾች መሆናቸውን ቀጠሉ። ከወራት በኋላም ቀለበት አሰረላት።
ይህም ሁሉ ነገር ሲከሰት የ medicine ትምህርቱን አልጨረሰም ነበር።
ኑቲም YouTube እና medicine ትምህርትን ለማስኬድ ከፈለጋችሁ time ኣችሁ manage ማድረግ መቻል አለባችሁ ይላል። ለእኔ ስለተሳካ ለሌሎች የማይሳካበት ምክንያት የለም። Time management ኣችሁ ማስተካከል ብቻ ነው የሚጠበቅባችሁ ይለናል።
አክለው እንዲህም ይላል።
የማይታለፈው ሌሊት አለፉ፣ የማይረሱ ቀናቶች ተረሱ፣ የማይደርስ ቀን የለምና ቀኗም ደርሶ የ medicine ትምህርቱን ተመርቆ ዶክተር ተባለ።
ዶክተር ጢሞቴዎስ ወይም ኑቲም ይህን ሁሉ ስኬት ያገኘው 8 ዓመት ተምሮ ባገኘው ዶክተሬቱ ሳይሆን በ YouTube መሆኑን ይነግረናል።
Medicine ነበር የተማርኩት። 8 ዓመት ሙሉ ተምሬ አሁን እየኖርኩ ያለሁት ግን በተማርኩት ትምህርት ሰርቼ በማገኘው ገንዘብ ሳይሆን social media ላይ ሰርቼ በማገኘው ገንዘብ።
አሁን ላይ ኑቲ ዶክተር፣ YouTuber፣ ማህበራዊ ሚዲያ አሰልጣኝ፣ ነጋዴ፣ content creator ነው። ኑቲም
በወር ከሚሊዮን ብር በላይ በመስራት ራሱንና ቤተሰቡን ያስተዳድራል። ቲም እንዲህ ብሎ ይመክረናል። ጊዜው አልረፈደም፣ ጊዜ ገና ነው። ማህበራዊ ሚዲያን chat ለመደራረግ ብቻ አትጠቀሙ። እኔ ህይወቴን ቀይሬበታለሁ፣ የእናንተን ህይወትን ይቀይራል በማለት ብዙ ሺህ ወጣቶችን በየክልሉ በመሄድ በነጻ በማህበራዊ ሚዲያ ገንዘብ እንዴት እንደሚሰራ እያስተማረ ይገኛል። ቤተሰቦች፣ ከዛሬው ባለታሪካችን ህይወት ብዙ እንደተማርን አስባለሁ። ቻናላችንን subscribe በማድረግ ቤተሰብ እንዲሆኑ ስል በአክብሮት እጠይቃለሁ። በሌላ ቪዲዮዎች እስከምንገናኝ ባላችሁበት ሰላማችሁ ይብዛ።